ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ጤና ይስጥልን። ይህ የሀሁ ለሁሉም የዩቲዩብ ቻናል ነው። እንዴት ናችሁ የዩቲዩብ ቻናላችን ቤተሰቦች? በዛሬው ዝግጅታችን ከባለፉት ዝግጅቶቻችን የቀጠሉ ክፍል ሁለትን ይዤላችሁ መጥቻለሁ። እንግዲህ በባለፈው ዝግጅታችን እንዳያችሁት ከሀ እስከ ቸ ድረስ ያሉ ፊደሎቹን እያንዳንዳቸውን ስለ ድምጻቸውና ቅርጻቸው ለማስረዳት ሞክሬያለሁ። ከዛ በተጨማሪ በእያንዳንዳቸው ፊደላት ወይም ሆሄያት ቃላትን እየመሰረትኩ እንዴት እንደምታነቡና እንደምትጽፏቸውም ጭምር አሳይቻችኋለሁ። ማለት ከሀ እስከ ሆ ድረስ ባለው የእያንዳንዱ ፊደል ቤተሰብ ሰባት ሰባት ቤተሰቦች አሏቸው። እንግዲህ በዛ መሰረት ከሀ እስከ ቸ ድረስ የምታዩቸው ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ እና ቸ ናቸው። በባለፈው ዝግጅታችን ያቀረብኩላችሁ ፊደላት እንግዲህ እያንዳንዳቸው ፊደላት ስታዩቸው ሰባት ሰባት ቤተሰቦች ነበሯቸው ወይም አሁንም አሏቸው። በዛ መሰረት ደግማችሁ እዩት። የየሰባቱን ፊደል ቤተሰብ በእያንዳንዱ ቃል መስርቼባችኋለሁ። ከዛ በተጨማሪ ስለ ቅርጻቸው ደግሞ በአንደኛውና በሁለተኛው ፊደላት መካከል የነበራቸውን ቅርጽ ለማሳየት ሞክሬያለሁ። እንደምታዩት በአንደኛውና በሁለተኛው መካከል ያለው የፊደላት የቅርጽ ልዩነት ከአንደኛው ላይ አግድም መስመር ከጎናቸው ላይ ወይም ከመሀል ወገባቸው ላይ አግድም አግድም መስመር ብትጨምሩበት ሁለተኛ ቤተሰቦቻቸው የየፊደላቱ ቤተሰብ ይሆናል እያልኳቸው ነበር። ሶስተኛው ላይ ደግሞ እግራቸው ወደ ግራ በኩል ሸፈፍ ሸፈፍ ያለ ነገር ነው። እንደምታዩት ለሁሉም የአማርኛ ፊደላት ይሄ በወጥነት ይሰራል ወይም በቋሚነት ለሁሉም ባህሪ ሆኖ ያገለግላል። አራተኛ ፊደሎች ደግሞ ባለ ሁለት እግር ወይም ባለ ሶስት እግር ፊደላት ከሆኑ በግራ በኩል ያለ እግራቸው ያጥራል እያልኳቸው ነበረ። ለዛ ምሳሌ ይሆናል ብዬ የነገርኳችሁ እነ ለና ሀ ባለ ሁለት እግር እና ባለ ሶስት እግር ሆነው ሁኚ አድርጌ ምሳሌ አቅርቤላችኋለሁ። ከዚያ በተጨማሪ ሰና ሸን ስታዩቸው፣ በን ስታዩቸው እንደዚሁ አራተኛው ላይ ባለ ሁለት እግር ፊደላት ስለሆኑ በግራ በኩል ያለው እግራቸው ያጥራል። አምስተኛ ቤተሰቦቻቸው ጋር ሙሉ ለሙሉ ወይም ለሁሉም ፊደላት በቋሚነት ወጥ ባህሪ ይኖረዋል ብዬ ነግራችኋለሁ። ይሄም ባህሪው በቀኝ በኩል በውጭ በቀኝ በኩል ከእግሩ ላይ ቀለበት ቀለበት ይኖራቸዋል። ሁሎቹም ፊደሎች እዩዋቸው ከአምስተኛ ቤተሰቦቻቸው ጋር። ስድስት እና ሰባት ምንም ወጥ ባህሪ ባይኖራቸውም በዋናነት ከስድስተኛ ፊደሎች ላይ ርክርክ ወይም ጠመዝማዛ ነገር ይኖራቸዋል። ሰባተኛ ላይ ሲመጡ ከአራተኛው ቤተሰቦቻቸው ጋር በግራ በኩል ካጠረ ከሰባተኛው ጋር በቀኝ በኩል ያለ እግራቸው ያጥራል። ያ ግን ለእግር ላላቸው ፊደላት ነው እንደነገርኳቸው። ከዛ በተጨማሪ ባለ አንድ እግር የሆኑ ፊደላት ደግሞ ከአናታቸው ላይ ቀለበት፣ ለምሳሌ ከአምስተኛው ላይ ከእግራቸው ላይ ቀለበት እንዳለው ከአናታቸው ላይ ለአብዛኞቹ ፊደል ቀለበት አላቸው። በዛሬው ዝግጅታችን ደግሞ ከዚህ የቀጠለ ነው። ስለዚህ ከዚህ የቀጠለ ከነ እስከ ወ ድረስ ያሉ ፊደላትን በእያንዳንዳቸው በየፊደላቱ በእያንዳንዳቸው ቃላትን እየመሰረቱ ከዚህ በተጨማሪ በዚህ ባህሪ መሰረት እንዴት ነው ቅርጻቸውና ድምጻቸውን ለመለየት በቀላሉ የምንችለው እያላችሁ በ text ም ለጠየቃችሁ ልጆች ለዛ መልስ ይሆናል ብዬ ባሰብኩት መንገድ በተረጋጋ ድምፅና በተረጋጋ ፍጥነት ለማስረዳት ሞክራለሁ። እናንተ እስከ መጨረሻው በጥሞና ተከታተሉ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። Like፣ share እያደረጋችሁ ዩቲዩባችን አበረታቱ። መማር የምትፈልጉ ደግሞ ከዚህ ዩቲዩባችን ላይ ባስቀመጥነው ስልካችን በኢሞ፣ በዋትሳፕ፣ በቴሌግራም እናንተን ደስ ባላችሁ social media hi በሉን፣ አናግሩን፣ ወይም ደግሞ voice አስቀምጡልን። ሁኔታዎችን አመቻችተን እናንተ የምትፈልጉትን ትምህርት እንድትማሩ እናደርጋለን። ስለዚህ በዛሬ ዝግጅታችን የመጀመሪያ ፊደል አድርጌ ያመጣሁት ነ ነው። ይህንን በተረጋጋና በተመጣጣኝ ፍጥነት እናንተን ይገባችኋል ብዬ ባሰቡት ፍጥነት በዝግታ ጠራላችኋለሁ። እናንተም አብራችሁ ከኔ ጋር እየጠራችሁ ተለማመዱ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ይህን ፊደል አንዴ ልድገምላችሁ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ቀጣይ ፊደል ደግሞ ኘ ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። ይህንንም አንዴ ልድገምላችሁ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። ቀጣዩ ፊደል ደግሞ አ ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይህንን አንዴ ልድገምላችሁ፣ ተከታተሉኝ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ቀጣዩ ፊደል ደግሞ ከ ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ቀጣይ ፊደል ደግሞ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ቀጣይ ፊደል ደግሞ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ይህንንም አንዴ ልድገምላችሁ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። እንግዲህ እነዚህን ፊደላት ስትሰሟቸው የየራሳቸው የየቤተሰቦቻቸው ድምፅ የተለያየ ነው። እንዲሁም ደግሞ የየራሳቸው ድምፅ የተለያየ ነው። እንግዲህ እናንተ እነዚህን ድምጾችና ቅርጾችን ለመያዝ ቢያንስ አንደኛ ፊደሎቹን በትክክል ቅርጻቸውን እየጻፋችሁ በትክክል ከያዛችሁ በኋላ ስለ ቅርጻቸው ስታዩ ከጎናቸው ላይ ከአንደኛ ፊደላቸው ላይ አግድም አግድም መስመር ብትጨምሩ የፊደላቱ ሁለተኛ ቤተሰብ ይሆናል እያልኳችሁ ነበር። ይህን ስታደርጉ ይሄው የምታዩት የመጀመሪያው ፊደል የነበረው ነ፣ ኘ፣ አ፣ ከ፣ ሀ፣ ወ ይኸው በዛሬ ዝግጅታችን ይዣቸው የመጣው የመጀመሪያ ፊደላት ናቸው። እነዚህ ፊደላት ጋር እንደዚህ በትክክል ከጠራችሁ በኋላ እንዲሁም ደግሞ ቅርጻቸውንም በትክክል ከጻፋችሁ በኋላ ከጎን ጎናቸው ላይ ከእያንዳንዳቸው ላይ አግድም አግድም መስመር ብትጨምሩባቸው ሁለተኛ የፊደላት ቤተሰቡ ይሆናሉ ማለት ነው። ይሄ ድምፅ ደግሞ ስትሰሙት ተመሳሳይ የሆነ የድምፅ ቅላጼ ያለው፣ by the way የፊደላት ድምፅ የሚመሰረተው በስድስተኛ የፊደላት ቤተሰብ ሲሆን ቅርጻቸው ደግሞ ሊመሰረት የሚችለው በመጀመሪያ ፊደላት ነው። እናንተ አሁን ለምሳሌ ስድስተኛ ፊደላት ላይ መጣችሁ ን አለ፣ ን ን ኡ ብትሉ ኑ የሚለው፣ ን ኡ ብትሉ ኑ ኑ የሚል ፊደል ወይም ንና ኡ ኑ የሚል ቅርጽ ይኖረዋል። እንግዲህ በዚህ ልክ እናንተ ምናልባት ከባድ መስሎ ሊታያችሁ ስለሚችል እሱ ነገር ይህን ያህል detail ባታዩትም ግን በቀላሉ ስለ ቅርጻቸው እንደዚህ ከጎነ ጎናቸው ላይ መጨመርና ስለ ድምጻቸው ያለ ተያያዥነት ወይም ያላቸው የድምፅ ቅላጼ ተያያዥነት በትክክል መረዳት፣ እሱን እስኪ አንዴ ድምጻቸው ምን አይነት ተመሳሳይነት ወይም ተመሳሳይነት ያለው የድምፅ ቅላጼ እንዳላቸው፣ ድምጻቸው የተለያየ ቢሆንም ግን የሆነ ቅላጼ ለምሳሌ ኑ ሲል ኡ ኡ ኡ የሚል የድምፅ ቅላጼ ያላቸው ግን በድምፅ የየራሳቸው ድምፅ ነው ያላቸው። አሁን ይህንን ለምሳሌ ሁለተኛ ፊደል የነ ቤተሰብ ሁለተኛ ፊደል ጀምሬ እስከ ወ የሁለተኛ ፊደል ድረስ ብጠራላችሁ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው። ይህንን እንግዲህ እናንተ በሚመቻችሁ ወይም በተረዳችሁት ልክ ደግሜ ልበላችሁ፣ አዳምጡት። ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው። እንግዲህ ድምጻቸውን እንደዚህ ትጠራላችሁ። ቅርጻቸውን ደግሞ የመጀመሪያ ፊደላትን በትክክል ከጻፋችሁ በኋላ ከጎነ ጎናቸው ላይ አግድም መስመር መጨመር ወይም የሆነ በእስክርቢቶቻችሁ በያዛችሁት እስክርቢቶ ከጎነ ጎኑ ላይ ጫር ጫር ብታደርጉት የመጀመሪያው ፊደል ላይ ማለት ነው ሁለተኛ የፊደሉ ቤተሰብ ይሆናል ማለት ነው። ሶስተኛ የፊደል ቤተሰብ ጋር ስትመጡ ከእግራቸው ላይ ሸፈፍ ሸፈፍ ማድረግ ነው እና እሱን ስታደርጉ የሶስተኛ የፊደላት ቤተሰብን በትክክል መጻፍ ትችላላችሁ። ስለ ድምጻቸው ደግሞ እናንተ በጥሞና ተከታተሉ። ይህ የሚል ድምፅ አለው እኔ የምነግራችሁ ግን እናንተ በዚያ ልክ አይ በቃ ምናምን በሚል ከባድ ነው ብላችሁ ከእንትን ከምትሉ እናንተ በሚገባችሁ ደጋግሜ እጠራላችኋለሁ። አእምሯችሁ ሊቀበለው በሚችለውን ድምፅ፣ ተያያዥነት ያለውን ድምፅ ትሰማላችሁ። በዛ ተቀብላችሁት በቀላሉ መረዳት ማለት ነው። ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ ስትሰሙት ይ የሚል ድምፅ አለው። ስለዚህ እናንተ አሁንም ደግማችሁ ስሙት። ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ። ከዛ አራተኛ ፊደላት ጋር ስትመጡ ሁለት እግር ወይም ሶስት እግር ያላቸው ፊደላት ከሆኑ በግራ በኩል ያለ እግራቸው ያጥራል። ሌሎቹ ደግሞ እንደየባህሪያቸው እየጻፋችሁ ብትለማመዷቸው የተሻለ ነው የሚሆነው። ድምጻቸውን ግን ልጥራላችሁ። እነዚህም አ የሚል የድምፅ ቅላጼ ይኖራቸዋል። ግን ይህንን አ የሚል ድምፅ ቅላጼ እንትን ለማለት ለምሳሌ ስድስተኛ ፊደላቸው ጋር ትመጡና ንና አን ብትጽፉ ና የሚል የድምፅ ቅላጼ ይኖረዋል ማለት ነው። ስለዚህ የፊደላት ድምፅ የሚመሰረተው ከስድስተኛው ላይ ነው። ቅርጻቸው ደግሞ በዋናነት መሰረት የሚያደርገው ከመጀመሪያው የፊደላት ቤተሰብ ላይ ነው። እናንተ ይህን detail እንትን ባትሉ እንኳን እናንተ በሚገባችሁ መንገድ እንደዚህ እየደጋገማችሁ ተረዱት። አሁን የድምፅ ቅላጼያቸውን እናንተ በጥሞና ተከታተሉና አእምሯችሁ ሊቀበለው የሚችለውን መረጃ ትይዛላችሁ ማለት ነው። ና፣ ኛ፣ አ፣ ካ፣ ሃ፣ ዋ። እንግዲህ ስጠራው እንደምትሰሙት አ የሚል ከሁሉም ላይ የሆነ ቅላጼ ወጣ ያለ ድምፅ አለ ማለት ነው። ስለዚህ አንዴ ልድገምላችሁ እና ተረዱት እስኪ። ና፣ ኛ፣ አ፣ ካ፣ ሃ፣ ዋ። አምስተኛ ቤተሰቦቻቸው ጋር ስንመጣ የእያንዳንዱ ፊደል ከእግሩ ላይ በቀኝ በኩል በውጪ ቀለበት ቀለበት ይኖረዋል ብያችኋለሁ። ከዚህ ጋር ላይ ደግሞ የድምፁ ቅላጼ ሊሆን የሚችለው የ የሚል ነው የሚሆነው። እሱንንም እንደዚሁ እናንተ በጥሞና ተከታትላችሁ ተረዱት። እንግዲህ ስለ ቅርጻቸው አንደኛ ፊደላቸው ጋር ትሄዱና በደንብ የአንደኛ ፊደላትን ከጻፋችሁ በኋላ ከግር እግራቸው ላይ ቀለበት በውጭ በውጭ በኩል በቀኝ በኩል ብታደርጉበት የፊደላቱን አምስተኛ ፊደል በቀላሉ መጻፍ ትችላላችሁ። ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ዌ። ይኸው እንደሰማችሁት ዬ የሚል ድምፅ አለው። አሁንም በድጋሚ ልጥራላችሁ። ኔ፣ ኜ፣ ኬ፣ ኤ፣ ኬ፣ ሄ፣ ዌ። እንግዲህ ሁሎቹም ኤ ኤ የሚል አለው። ስለዚህ ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ዌ ስትሰሙት በእንደዚህ መንገድ ነው ማለት ነው። ቀጣዩ ፊደል ጋር ስድስተኛ ፊደል ነው። ይሄ ፊደል እንደዚሁ ወጥነት ያለው ቅርጽ አቀያየር የለውም። ግን ብዙ ጊዜ ርክርክ ወይም ጠመዝማዛ ነገር ከሆነ part ኣቸው ላይ ይኖራል። ለምሳሌ ክና ህን ስታዩ፣ እን ስታዩ፣ ኚን ስታዩ ከዚህ ጋር ላይ የሆነ ጠመዝማዛ ጠመዝማዛ ወይም የሆነ zigzag ነገር አለው። እሱን እንደ መረጃነት ያዙና ድምጻቸው ጋር ግን እ የሚል የድምፅ ቅላጼ ይኖረዋል። እሱን እየደጋገምኩ እጠራላችኋለሁ። እናንተ ደግሞ ያለውን ነገር ትይዛላችሁ ማለት ነው። ን፣ ኝ፣ እ፣ ክ፣ ህ፣ ው። አንዴ ልድገምላችሁ። ን፣ ኝ፣ እ፣ ክ፣ ህ፣ ው። እንግዲህ ያለውን ነገር ተረድታችኋል ብዬ አስባለሁ። እየደጋገማችሁ አዳምጡት። ሰባተኛ ጋር ስንመጣ አራተኛ ላይ የነበራቸው property ወይም ባህሪያቸው አራተኛ ላይ በግራ በኩል ካጠረ ከሰባተኛ ጋር መጠን ደግሞ በቀኝ በኩል ያለውን እግሩን እናሳጥራለን። ስለዚህ በቀላሉ በዚህ መንገድ እዩት። አና ኦ ያላቸው ልዩነት ካና ኮ፣ ሃና ሆ ስታዩቸው እግራቸው በተቃራኒ በኩል ነው ያጠረው። ስለዚህ እግር ያላቸው ባለ ሁለት እና ባለ ሶስት እግር የሆኑ ፊደላት በዚህ መንገድ ቅርጻቸውን ይቀይራሉ። እንዲሁም ደግሞ ባለ አንድ እግር የሆኑ ፊደላት ደግሞ አብዛኛውን ጊዜ ካናታቸው ላይ ሰባተኛ ቤተሰቦቻቸው ጋር ሲመጡ ቀለበት ይኖራቸዋል። ይህንን እንደ concept ያዙትና እናንተ ደግሞ በጥሞና እየጻፋችሁ ስለ ቅላጼያቸውም እያዳመጣችሁ ተለማመዱባቸው። ኖ፣ ኞ፣ ኦ፣ ኮ፣ ሆ፣ ዎ። ስትሰሙት ዎ የሚል ድምፅ አለው። አሁንም እንደገና ልድገምላችሁ እና እሱን በጥሞና አድምጡት። ኖ፣ ኞ፣ ኦ፣ ኮ፣ ሆ፣ ዎ። ስለዚህ ድምጻቸውና ቅርጻቸውን በዚህ መንገድ በቀላሉ ተረዱ። ከዛ በመቀጠል በእያንዳንዳቸው የተመሰረቱ ቃላትን ደግሞ በጥሞና አነብላችኋለሁ። እናንተም እየደጋገማችሁ እያደመጣችሁ እና እያነበባችሁ ተለማመዱባቸው። ነ ነብር፣ ነብር። ኑ ኑሮ፣ ኑሮ። ኒ ኒኬል፣ ኒኬል። ና ናዝሬት፣ ናዝሬት። ኔ እኔ፣ እኔ። ን ንጉስ፣ ንጉስ። ኖ መኖር፣ መኖር። ኜ ተመኜ፣ ተመኜ። ኙ ተኙ፣ ተኙ። ኚ ተኚ፣ ተኚ። ኛ እኛ፣ እኛ። ኜ ዳኜ፣ ዳኜ። ኝ ቀኝ፣ ቀኝ። ኞ ምኞት፣ ምኞት። ከዚያ አ አለም፣ አለም። ኡ ኡመር፣ ኡመር። ኢ ኢሳት፣ ኢሳት። አ አሁን፣ አሁን። ኤ ኤሊ፣ ኤሊ። እ እጅ፣ እጅ። ኦ ኦሞ፣ ኦሞ። ከዛ በከቤተሰብ ደግሞ ከ ከበረ፣ ከበረ። ኩ ኩራት፣ ኩራት። ኪ ኪሳራ፣ ኪሳራ። ካ ካውያ፣ ካውያ። ኬ ኬንያ፣ ኬንያ። ክ ክብር፣ ክብር። ኮ ኮት፣ ኮት። ከዚያ ሀ ኸደ፣ ኸደ። ሁ ሁነት፣ ሁነት። ሂ ሂደት፣ ሂደት። ሃ ሀር፣ ሀር። ሄ ይሄ፣ ይሄ። ህ እህል፣ እህል። ሆ መሆን፣ መሆን። ከዚያ ወ ቤተሰቦች ደግሞ ወ ወርቅ፣ ወርቅ። ው ውሃ፣ ውሃ። ዊ አዊ፣ አዊ። ዋ ዋጋ፣ ዋጋ። ዌ ደዌ፣ ደዌ። ው ውበት፣ ውበት። ወ አወን፣ አወን። እንግዲህ እንደዚህ ቅርጻቸውን በትክክል እየደጋገማችሁ እዩዋቸው። ድምጻቸውንም እንደዚሁ ቪዲዮውን እየደጋገማችሁ እያያችሁ ስለ ድምጻቸውም በትክክል ተለማመዱ። ቃላትን ደግሞ እያንዳንዱ ፊደላት የተመሰረቱትን እየደጋገማችሁ እየሰማችሁ ተለማመዱባችሁ። ከዚህ በተጨማሪ መማር የምትፈልጉ ልጆች ከእኛ ጋር ምናልባት የት ላገኛችሁ እያላችሁ text ላይ የምታስቀምጡ ልጆች አላችሁ። ቀጥታ እዚህ ስልካችን አስቀምጠናል። በማንኛውም social media እናንተ በምትጠቀሙበት ማለት ነው። በቴሌግራም፣ በዋትሳፕ ወይም በኢሞ እናንተ እየተገላገላችሁበት ባላችሁ ይህን ስልክ ከያዛችሁ በኋላ ቴሌግራም ላይ ወይም ዋትሳፕ ላይ ወይም ኢሞ ላይ ተመዘግቡና hi ብትሉን ወይም በኢሞ ወይም በዋትሳፕ ወይም በቴሌግራም፣ ከዚያ ውጭ ደግሞ በቀጥታም በስልኩ ብትደውሉልን ታገኙናላችሁ። ከዛ ውጭ በቀጣይ ዝግጅት እስከምንገናኝ ሰላም ሁኑ። ቻው።